ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኤፕላስ ኢትዮጵያ የ YouTube channel ቤተሰቦች፣ በዛሬው የትምህርት ክፍለ ጊዜያችን ደግሞ በጥያቄያችሁ መሰረት marriage፣ family እና kinship የሚባለውን chapter ይዤላችሁ መጥቻለሁ። በዚህ chapter ላይ chapter 2 ላይ ነው ያለው፣ ከ culture ለጥቆ ያለው ይሄ ነው። እንግዲህ የባለፈውን ቪዲዮ ያላያችሁ ካላችሁ በ playlist ስለማስቀምጥላችሁ ከጎኑ ማየት እንዳትረሱ። እንግዲህ marriage ምንድን ነው? Marriage ማለት ጋብቻ ነው። Family ማለት ቤተሰብ ነው። Kinship ማለት ዝምድና ነው። ስለ እነዚህ ነገሮች በሰፊው የምንማርበት የምንዳስስበት ክፍል በዛሬው ይዤላችሁ መጥቻለሁ። እንግዲህ marriage ሲባል ከትርጉሙ ስንነሳ ምን ይለናል መጽሐፋችን? Marriage is defined as sexual union between man and woman ነው። Marriage ማለት በወንድና በሴት መካከል ያለ፣ በአንድ ወንድና በአንድ ሴት መካከል ያለ በጾታ የሚደረግ ዩኒየን ወይም አንድነት ምን እንለዋለን? ጋብቻ እንለዋለን። Such that children born to the woman are considered legitimate offspring of both parents ነው። እንግዲህ በዛ በትዳር ውስጥ የሚወለዱት ልጆች እንደ ባለቤትነትም ይኖራቸዋል ማለት ነው። Legitimate ነት ኃላፊነትም ይኖራቸዋል ማለት ነው። በትዳር ውስጥ ለሚወለዱ እንግዲህ ከትዳር ውጭ ለሚወለድ ሰው ልጅ ወይም ህፃን ልጅ ብዙ ጊዜ ወይ አባት ሊከዳ የሚችልበት chance ይኖራል ማለት ነው። እናትነት እንኳን መክዳት የማይቻል እምነት ስለሆነ እናትነት መክዳት አይቻልም። አባትነት ግን ሊከዳ ይችላል። ግን marriage ውስጥ የተወለደ ህፃን ልጅ legitimate ያለው ነው ማለት ነው። እንግዲህ marriage ማለት በአጭሩ sexual union between man and woman መሆኑን መረዳት አለባችሁ። እንግዲህ it is a permanent legal union between man and woman ነው። እንግዲህ ብዙ ጊዜ ፈተና ላይ ካየኋቸው ጥያቄዎች ቀጣይም ቪዲዮ ላይ ፈተናዎችን ስሰራ አሳያችኋለሁ። እንግዲህ ምን ይላል? Permanent ነው። እንደምናስበው ብዙ ጊዜ temporary አይደለም። እንዲህ ይሄ permanent ነው። Permanent ማለት በቋሚነት የሆነ ዩኒየን ነው፣ አንድነት ነው ማለት ነው። በአንድ ሴትና በአንድ ወንድ መካከል ያለ union marriage እንለዋለን። እንግዲህ its main purpose ዋና ዓላማው ደግሞ ምንድን ነው? Create new social relationship ነው። በማህበረሰብ ውስጥ አዲስ ግንኙነት መመስረት፣ right and obligation between spontaneous and their kin ነው። በዘመዶቻቸው መካከልም ሊሆን ይችላል፣ በእነሱ መካከል ግንኙነት መመስረት እና ኃላፊነት ግዴታዎችን መቀበል መቻል ነው። Marriage ስንል አንድ ሰው ሲያገባ ብዙ ኃላፊነቶችን ይገባል። እኛም ወደፊት ምናልባት ተማሪዎች ናችሁ፣ ስታገቡ ብዙ ኃላፊነት እንደሚኖርባችሁ ሁሉ ማለት ነው። And to establish rights and status of children when they are born ነው። እንግዲህ ልጆች ሲወልዱ ደግሞ ለነዛም ደግሞ right መብቶችን የመስጠት ኃላፊነቶች ብዙ ኃላፊነቶች ይኖራሉ። እንግዲህ the ritual of marriage marks change in status for a man and woman and the acceptance of society as new legal family ነው። እንግዲህ በአንድ ጋብቻ ውስጥ status ኡ ይኖራል ማለት ነው። በሆነ ማህበረሰብ ውስጥ ስለ ጋብቻ የሚሰጥ status ኦች አሉ ማለት ነው። ህጎች አሉ ማለት ነው። Society legal family ሲመሰረት ብዙ ነገሮችን ማሟላት አለበት። ያንን ነገር ሁሉ በዛሬው ትምህርት ክፍለ ጊዜ እናያለን። እንግዲህ ለ YouTube ቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንግዲህ ደግሞ ቤተሰብ የሆናችሁ ደግሞ የተለመደውን like ኣችሁን፣ comment ላይ ደግሞ ሀሳብ አስተያየታችሁ ማስቀመጥ እንዳትረሱ። ከዚህ chapter ለጥቆ ያለውን chapter ከዚህ በፊት ቪዲዮ ስለሰራሁላችሁ link ኡን comment ላይ ወይም description ላይ ያስቀምጥላችኋለሁ። እንግዲህ rule of marriage፣ የ marriage ን rule እናያለን ማለት ነው። እዚህ በዚህ ላይ ደግሞ societies ማህበረሰቡ have rules ኃላፊነት አለባቸው that state whom ካን ኤንድ ካኖት ሜሪ። አንድ ማህበረሰብ ውስጥ ህግ የሚባል ነገር አለ። በማህበረሰብ ውስጥ ማንን ማግባት አለበት፣ ማ እንዴት ማግባት አለበት፣ ማ ከማን ዘር ጋር መጋባት አለበት የሚል ብዙ ህጎች አሉ በማህበረሰብ ውስጥ ልንጠብቃቸው የሚገቡ ማለት ነው። እንግዲህ the most common form of prohibition of mating with a certain type of kins or relative that are defined by society as being inappropriate sexual partner incest taboos ይባላል ማለት ነው። ምን ለማለት ነው? Incest taboos ማለት በማይፈቀድ ጋብቻ ሲሆን ይህም blood relationship ባላቸው በዘመዳሞች መካከል የሚደረግ ማንኛውም ጋብቻ incest taboo ተብሎ ይነገራል ማለት ነው። እንግዲህ በአጭሩ incest taboo ማለት በጣም የሚቀራረቡ የስጋ ዝምድና ያላቸው ሰዎች፣ nuclear family የሚባሉት ማለት የስጋ ዝምድና ያላቸው ሰዎች ሲጋቡ ማለት incest taboo ነው። ለምሳሌ mother son ሊሆን ይችላል፣ father daughter ሊሆን ይችላል፣ እናትና ልጅ፣ አባትና ልጅ፣ brother ና sister ሊሆን እንደዚህም እንደዚህ አይነት ጋብቻ የተከለከለ ነው። በፈጣሪም በህብረተሰቡም ዘንድ የተከለከለ ነው። ነገር ግን አደግን ባሉ ሀገራት ላይ ግን ይሄ ነገር አሁንም እየተደረገ አባት ልጁ እናትና ልጅና እናት ምናምን እየተጋቡ ነው። በተለይ እንደ አሜሪካ ላሉት Satanism ለሚከተሉ ሀገሮች ይሄ normal ነው። እንደኛ ሀገር ላለው status ኡ ህጎች ላሉት ብዙ ህጎች ላሉት ማህበረሰብ፣ ከፈጣሪ ጋር ቅርብ ለሆነ ማህበረሰብ ግን ይሄ በፍጹም የተከለከለና ኃጢአትም ጭምር ነው ማለት ነው። እንግዲህ እንግዲህ ሌላው እዚህ ጋር ማየት ያለብን mate selection የሚባል ነገር አለ። በጣም ደስ የሚለው ነገር ይሄ mate selection የሚባለው ነገር ነው። Mate selection ማለት whom should you marry፣ ማንን ነው ማግባት ያለብን የሚለውን ጥያቄ ነው። እንግዲህ እነዚህ አይነት ጥያቄዎች አሁን ባለንበት እድሜያችን በጣም ይጠቅመናል። አብዛኞቻችን በእርግጠኝነት ከ20 ዓመት በላይ ሆኖናል። ስለዚህ ማንን እናግባ የሚል ጥያቄ እናነሳለን። ወደፊት ተመርቀን ስንጨርስ ምናምን እናገባለናል። ስለዚህ ከመሬት ተነስተን ያማረችንን ሁሉ በእርግጥ ማግባት አንችልም ማለት ነው። ብዙ ህጎች አሉ እኛን የሚከለክሉ እና እነዛ ምንድን ናቸው የሚሉትን ስናይ ምን ይለናል እዚህ ጋር? Exogamy የሚባል ነገር አለ። Exogamy ምንድን ነው ስንል this is rule ነው which the man is not allowed to marry someone from its own social group ነው። Exogamy ማለት በአንድ ማህበረሰብ ውስጥ የምትኖር ከሆነ መጋባት የሚከለክል ነው። በአንድ ማህበረሰብ ውስጥ እየኖራችሁ ከሆነ መጋባት አትችሉም። ይህም ማለት አስባችሁታል፣ የሰፈር አብራችሁ ያደጋችሁትን ሴት ምናምን፣ የሰፈር ልጅ ምናምን ማግባት የሚከለክለው exogamy ይባላል ማለት ነው። እንግዲህ ምንድነው exogamy ላይ reasons for practice of exogamy got approval most society include ማለት በአንዳንድ ማህበረሰቦች ላይ approval አለው፣ ተቀባይነት አለው most society ላይ። ለምሳሌ marriage within group of member considered as marriage between brother and sister ነው። አንዳንድ ጊዜ ደግሞ ተቀባይነት የለውም። ለምሳሌ ለምንድን ነው ተቀባይነት የሌለው የሚለውን ጥያቄ ስንጠይቅ marriage within group of member ላይ፣ ከአንድ group of member ላይ ስናገባ ምንድን ነው ተብሎ የሚታሰበው ማለት ነው? እህትና ወንድም እንደተጋቡ ተደርጎ ይቆጠራል ከአንድ ማህበረሰብ ላይ ከተጋባን። ሌላው ደግሞ attraction between male and female gets lost due to close relationship in small group ነው። እንግዲህ በወንዷና በሴቷ መካከል ያለው attraction ወይም የፍቅር ግንኙነት ይቀንሳል ተብሎ ይታሰባል። ምክንያቱም አብራችሁ ያደጋችሁትን ሰው ስታገቡ ምን ተብሎ ነው የሚታሰበው ማለት ነው? አብራችሁ ስላደጋችሁ፣ አብራችሁ ስለኖራችሁ በጣም ስለምትላመዱ ትሰላቻላችሁ ብሎ ስለሚታሰብ attraction ይቀንሳል ተብሎ ይነገራል። ሌላው ደግሞ great increase of energy and vigor of possible in the progeny of marriage binds two extremely distinct persons ነው። ሌላው ደግሞ እንደ ምክንያትነት የሚጠቀሰው ምንድን ነው? አንድ ማህበረሰብ ላይ ስታገቡ አብዛኛው የሆነ ማህበረሰብ አለ አይደለም? እዛ ማህበረሰብ ላይ ዘሩ አንድ አይነት ነው ተብሎ ስለሚታሰብ ይሄም ትክክል አይደለም ተብሎ ስለሚታሰብ ነው። አሁን ለምሳሌ በማህበረሰባችን ዘንድ አንድ ሰው አንድን ሴት ማግባት ከፈለገ ሰባት ዘሮችን ቆጥሮ መሆን አለበት ይባላል። ይሄም የዘር ግንኙነት እንዳይኖራቸው ነው። ምክንያቱም የዘር ግንኙነት ካላቸው አንደኛ በሚወለዱት ልጆች ላይ ተጽዕኖ አለው፣ ሁለተኛ ከሃይማኖትም አንፃር ኃጢአት ነው ተብሎ ስለሚታሰብ ነው ማለት ነው። ቤተሰቦች እንግዲህ adaptive values as links people into wider social network that nurture, helps and protect them in times of need ነው ማለት። ብዙ ጊዜ እንደዚህ አይነት ህጎች በጊዜ ሂደቶች ተፈጥሮም ይከለክለዋል ማለት ነው። እንግዲህ ለተፈጥሮም ጥሩ አይደለም ተብሎ ስለሚታሰብ ነው እንዲህ exogamy ላይ ማለት ነው። እንግዲህ በተቃራኒው ደግሞ endogamy የሚባለው አለ። ይሄ endogamy የ exogamy ተቃራኒ ነው endogamy ማለት። ስለዚህ ከ sociality ወይም ከማህበረሰባችን ውጪ ማግባት አይፈቀድም በ endogamy። ምን ይለናል endogamy? It requires people to marry within their own social group ነው። ይሄ ደግሞ ሰዎች ማግባት ያለባቸው ከራሳቸው social group፣ ከራሳቸው ማህበረሰብ ውስጥ ሲሆን their own tribe፣ ከራሳቸው ጎሳ፣ ከራሳቸው nationality፣ ከራሳቸው religion ሃይማኖት፣ ከራሳቸው race ዘር፣ community ማህበረሰብ፣ social class፣ ከሁሉም ነገር ከራሳቸው ማግባት አለባቸው የሚል ነው። እንግዲህ ተማሪዎች ይሄ endogamy፣ exogamy እና preferential cousin marriage የሚባሉት እንዲሁም ደግሞ levirate and sororate የሚባሉት ብዙ ጊዜ ፈተና ላይ ስለሚመጡ በደንብ ትኩረት አድርጋችሁ እንድትከታተሉኝ እፈልጋለሁ። እስከ መጨረሻው ከተከታተላችሁኝ ደግሞ እንደገና ተመልሰን በ5 ደቂቃ ውስጥ እና ባልሞላ ውስጥ በ2 ደቂቃ ውስጥ revise አድርገን ምን መያዝ እንዳለባችሁ፣ ፈተና ላይ ምን ሊመጣ እንደሚችልም እነግራችኋለሁ ማለት ነው። እንግዲህ እዚህ ጋር ማወቅ ያለባችሁ religious group such as አንዳንድ ሃይማኖታዊ group ኦች አሚሽ ሊሆን ይችላል፣ Mormons ሊሆን ይችላል፣ ካቶሊኮች ሊሆኑ ይችላሉ፣ የአይሁድ Jews የሚባሉት ሊሆኑ ይችላሉ፣ castes ሊሆኑ ይችላሉ፣ በ India ያሉት፣ ኔፓል also endogamy ዎች ናቸው። በቃ ከራሳቸው ማህበረሰብ፣ ከራሳቸው ዘር ውጪ ማንንም የማያገቡ ማህበረሰቦች ናቸው ማለት ነው። እንግዲህ ይሄኛው በብዙ ሃይማኖትና ባህላት ዘንድ ታዋቂም ይመስለኛል። ከእነሱ ሃይማኖትና ባህል ውጪ ጋብቻን አይፈቅዱም ማለት ነው። ይሄን ይመስላል ይሄኛው endogamy። Preferential cousin marriage የሚባለው ደግሞ ምንድነው የሚለውን ነገር ስናይ ይህ ማለት በጣም ወሳኝ ነገር ነው። ይቺኛዋ ደግሞ ፈተና ላይ ብዙ ጊዜ የምትመጣዋ cross cousin እና parallel cousin ምንድን ናቸው እያሉ ብዙ ጊዜ ፈተና ላይ ሊያደናግሯችሁ ይሞክራሉ ተማሪዎች። እንግዲህ የ A Plus ቤተሰቦች ደግሞ ለ A Plus ስለሆነ የሚውላችሁ የምትዘጋጁት በደንብ እዚች ጋር እንድታዳምጡኝ እፈልጋለሁ። እንግዲህ Two different type of preferential cousin marriage ኦች አሉ። እነዛ preferential cousin marriage ኦች ምን ምንድን ናቸው የሚሉትን እናያለን። እንግዲህ preferential cousin marriage ማለት this type of marriage አሁን ብዙ ጊዜ most of the time practice in one form of another in most of the major region of the world. There are two types ብሎ ይከፍላቸዋል መጽሐፋቸው ላይ። እንግዲህ ምን ማለት ነው? በሁለት ሲከፍላቸው አንደኛ cross cousin የምንለው አለ። Cross cousin የምንለው children of siblings of opposite sex, that is, one's mother is brother children and one's father sister children። በደንብ አንብቡት ማለት ነው። እደግምላችኋለሁ። Children of siblings of opposite sex ነው። እዚህ ጋር cross cousin ላይ opposite sex ነው sibling ኦቹ። That is, one mother's brother የእናታችሁ ወንድም and one's father sister እና ደግሞ የአባታችሁ እህት ማለት ነው። ይህ ማለት የእናቴ ወንድም ልጆች አስቡት፣ እዚህ ጋር ጽፍላችኋለሁ በአማርኛ፣ የእናቴ ወንድም ልጆች የአባቴን እህት ልጆች ሲጋቡ ማለት cross cousin ነው ማለት። የእናታችሁ ወንድም ልጆች የአባት እህት ልጆች። በቃ እዚህ ጋር ስለጻፍኩላችሁ በደንብ እዩት ማለት ነው እንዳይምታታባችሁ። Parallel cousin ከሆነ ደግሞ when marriage takes place between children of siblings of the same sex ነው። Parallel ከተባለ the same sex ነው። እንዴት እንደምትረዱት ታውቃላችሁ? Cross cousin ከተባለ opposite ነው። Cross ማለት መስቀል ነው። መስቀል እንደዚህ ዘቅዘቅ ስታደርጉት የ X ምልክት አይደለ? Parallel cousin ከሆነ ደግሞ ሁለት ነገሮች በተመሳሳይ አቅጣጫ እየሄዱ ነዋል። ስለዚህ the same sex ብላችሁ ያዙት ማለት ነው። I hope እንደገባችሁ ማለት ነው። እንግዲህ between the same sex ነው ብለናል። Children of sibling the same sex, namely children of one's mother sister, children of one's mother sister ከማን ጋር ሲጋቡ ነው ማለት ነው? One's father's brother ጋር ሲጋቡ ምን እንለዋለን? Parallel cousin እንለዋለን። Mate may come to either from one's father's brother children or mother's sister children ሊሆን ይችላል ማለት ነው። እንግዲህ ገብቷችኋል ብዬ ተስፋ አደርጋለሁ። Parallel ሲባል ተመሳሳይ ጾታ ያላቸውን የሚጋቡበት ማለት ነው። ነገር ግን parallel የተባለው በእናት እህትና በአባት ወንድም ልጆች መካከል፣ በእናት እህት አስቡት፣ በእናታችሁ የእናታችሁ እህት የአባታችሁን ወንድም ስታገባ ማለት ነው። ይሄኛው ምን እንለዋለን? Parallel cousin እንለዋለን። በደንብ ያዟቸው። Levirate and sororate marriage የሚባለውን ነገር ደግሞ ምንድነው? Levirate, sororate የሚባሉ ነገሮች ይሄኛው levirate ሲባል ባሏ የሞተባት ሴት ለማለት ነው። The custom whereby widow expected to marry the brother or close relative of her dead husband ነው። ይሄኛው ባሏ የሞተባት ሴት የባሏን ወንድም የቅርብ ዘመድ ስታገባ levirate እንለዋለን ማለት ነው። ገብቷችኋል? ባሏ የሞተባት ሴት የባሏን ወንድም የቅርብ ዘመድ ስታገባ ነው። ይሄኛው most of the time የት አካባቢ practice ይደረጋል መሰላችሁ? በደቡብ የኢትዮጵያ ክፍሎች ላይ practice ይደረጋል። ይሄም ዋነኛ ዓላማው ምንድነው? ሀብት እንዳይበተን፣ ልጆች ደግሞ በእንጀራ አባት እንዳያድጉና እንዳይበደሉ በሌላ ዘር እንዳይበደሉ ስለሚፈለግ ነው ማለት ነው። ሌላው ደግሞ children belong to legally to the dead brothers rather than actual genitor ይባላል ማለት ነው። እንግዲህ ይሄኛው ደግሞ በአጎታቸው እንዲያድጉ ምናምን የሚደረግበት መንገድ levirate እንለዋለን። Serves as the form of social security ነው። ዓላማው social security በማህበረሰብ ውስጥ ደህንነትን ማምጣት፣ በወንድም ልጆች መካከል ደህንነትን ማምጣት፣ widow and her children ባሏ የሞተባትንም ሴት እሷንም ልጆቿንም ደህንነታቸውን ከማስጠበቅ አንፃር preserved the right of husband's family ነው። የባል ማለት ያንተን የወንድምህን ሊሆን ይችላል፣ የወንድምህን ቤተሰቦች፣ እሷ ደግሞ የራሷን ቤተሰቦች እነዛ ከዛኛው ባሏ የወለደቻቸውን ደህንነት ለማስጠበቅ የባሏን የቅርብ ዘመድ እንድታገባ ይደረጋል ማለት ነው። The next one, the sororate የምንለው አለን። Sororate የምንለው wife died, the husband marry the sister close relative to his deceased wife ነው ማለት። Sororate የምንለው ደግሞ አንድ ሰው ሚስቱ ስትሞትበት ሚስቱ የሞተችበት ባል በሟች ሚስት በኩል ፋንታ የሚስቱን እህት ወይም የሚስቱን እህቶች ወይንም ቅርብ ዘመዶችን ሲያገባ sororate ብለን እንነግረዋለን። በደንብ ያዟቸው፣ ፈተና ላይ ይመጣሉ። ከዛ እንግዲህ እዚህኛው ላይ ምንድነው? This decree the spouses of has no sibling and the family of the deceased is obligated to supply some equivalent relative as substitute ነው ማለት። ይሄ ደግሞ ባል እንዳይጎዳ የሚተካለት ወይም በባል ቤተሰብ ላይ አሁን ባልና ሚስት ልጆች ኖሯቸው ሚስትዬ ከሞተች ያንን ልጆች በእንጀራ እናት ተበድለው እንዳያድጉ፣ በባዳ እንዳይበደሉ ለማድረግ ነው ዋና አላማቸው ማለት ነው። ከዛ types of marriage ን እናያለን ማለት ነው። እንግዲህ types of marriage ን ስናይ ስንት አይነት የ marriage አይነቶች አሉ ብለን ስንጠይቅ ብዙ አይነት የ marriage ኦች አሉ። በዋነኝነት በሁለት ይከፈላሉ። የመጀመሪያው monogamy ነው። ሁለተኛው polygamy ነው። Monogamy ማለት marriage of one man to one woman at a time ነው ማለት። Monogamy ማለት አንድ ሰው በአንድ ጊዜ ሁለት ሚስቶችን ሲያገባ monogamy እንለዋለን። Polygamy ደግሞ ማለት የ marriage of man or woman with two or more mates ማለት ነው። እንግዲህ ወንድ ወይም ሴት ደግሞ ሆኖ በተመሳሳይ ጊዜ ማለት ነው marriage of man ወይም ወንድ ሊሆን ይችላል ወይ ሴት ሊሆን ይችላል። በአንድ ጊዜ ከሁለት በላይ ካገባ ምን ተብሎ ይጠራል ማለት ነው?
Polygyny ይባላል ማለት ነው። Polygamy ይባላል ማለት ነው። ግን እዚህ polygamy ላይ ግን በሁለት እንከፍለዋለን። አንደኛው polygyny እና polyandry የሚባል ነው። Polygyny ማለት marriage of man ወንድ ሆኖ two or more ሴቶችን ሲያገባ፣ ከአንድና ከሁለት በላይ ሴቶች፣ ከአንድ በላይ ሴት ሲያገባ polygyny እንለዋለን ማለት ነው። GYNY gyny። Polyandry ደግሞ ስንል the marriage of woman two or more man ነው። በአንድ ጊዜ ሁለት ወንዶችን ካገባች አንድ ሴት ይቺ polyandry እንላታለን። Polyandry፣ andy እና gyny በደንብ ያዙልኝ ማለት ነው፣ ፈተና ላይ ስለሚመጡ። ሌላው sororal polygamy እና non sororal polygamy ብለን የምንከፍላቸው ነገሮች አሉ። እንግዲህ sororal polygamy የምንለው አንድ ወንድ a man marry two or more sister at a time ነው። ሁለት እህቶችን አንድ ሰው በአንድ ጊዜ ሁለት እህትማማቾችን ካገባ sororal polygamy ብለን እንናገራለን ማለት ነው ተማሪዎች። Non sororal polygamy ደግሞ የምንለው when co-wives ሁለት ሴቶች ማለት ነው are not sister ያልሆኑ ማለት እህትማማቾች ያልሆኑትን በአንድ ጊዜ ካገባ፣ እህትማማቾችን ካገባ sororal ነው። Non sororal ከሆነ ደግሞ እህትማማች ያልሆኑትን ካገባ አንድ ወንድ ምን ብለን እንናገረዋለን? Non sororal እንለዋለን ማለት ነው። እና sororal እና non sororal በደንብ ያዟቸው ማለት ነው። እሺ፣ ወደ ቀጣይ ስንገባ advantage and disadvantage of polygamous marriage ነው። እንግዲህ በአንድ ጊዜ ወንድም ሊሆን ይችላል ሴት ብዙ ሚስቶችን ማግባት ጠቀሜታና ጉዳት አለው። ጠቀሜታው ምንድነው? ጉዳቱ ምንድነው? የሚሉትን ነገሮች እንነጋገራለን። እንግዲህ advantage ኡን ስናይ መጀመሪያ ከጥቅሙ እንነሳ። ግን by the way እዚህ ጋር እስቲ ሀሳባችሁን ብታካፍሉኝ comment ላይ፣ እናንተ ብትሆኑ በአንድ ጊዜ ሁለት ሴት ማግባትን ትደግፉታላችሁ? ሴቶችስ በአንድ ጊዜ ሁለት ወንድ ማግባት ትደግፉታላችሁ? ምን ታስባላችሁ? ኃጢአት ባይሆን፣ በማህበረሰባችን ዘንድ ባይከለከል ኖሮ ምን ታስባላችሁ የሚለውን ነገር comment ላይ ሀሳባችሁን ማስቀመጥ ትችላላችሁ። ቪዲዮውን like ያላደረጋችሁ like እያደረጋችሁ ወደ advantage ኡ እንሄዳለን ማለት ነው። Advantage ኡ ላይ አንደኛ means of protection of wealth ነው፣ ሀብት ይጠብቃል። Power እና status ምልክት ነው። በአንድ ጊዜ ብዙ ማግባት የሀብታምነት ምልክት፣ የሀይል ምልክት ነው። እንግዲህ በሙስሊሙ ማህበረሰብ ዘንድ የተለመደ ነገር ነው። ሙስሊም ጓደኛ ካላችሁ ስለዚህ ነገር በደንብ ጠይቁት፣ ያብራራላችኋል ማለት ነው። ከሃይማኖቱም አንፃር ጠቀሜታ እንዳለው ይነግራችኋል። Seen as the sign of prestige ነው። ይሄ ደግሞ የክብር ጉዳይ ነው። አንድ ሰው ሁለት ሴቶችን ካገባ እንደ ክብር ይታያል ማለት ነው በአንዳንድ ማህበረሰቦች ዘንድ። እንግዲህ ሌላው ደግሞ more children ይኖራል ማለት ነው። እንግዲህ more children ማለት ደግሞ valuable for future economic and political assist ነው። ማለት አንድ ሰው ብዙ ልጆች ካሉት እነዛ ልጆች አስቡት፣ 10 ሰው፣ 10 ጎረምሳ ያለው ልጅ እና ሁለት ጎረምሳ ያለው ልጅ ቢጣሉ 10 ጎረምሳ ያለው ልጅ ምንድነው? Valuable ነው፣ ተጠቃሚ ነው። More children ሲኖራችሁ ወይ ከዛ ከህፃናቶች መካከል አንዱ ሀብታም ይሆንና ያሳልፍላችኋል። ይሄን ነው የምላችሁ እና ከዚህ አንፃር ጠቀሜታ አለው ማለት ነው። በምትኩ ደግሞ ጉዳትም አለው። እስቲ ጉዳቱን ደግሞ ልንገራችሁ። ከጉዳቶቹ መካከል አንደኛ jealousy among the co-wives ነው። እንግዲህ በሚስቶች መካከል አለመግባባት ሊኖር ይፈጠራል ማለት ነው። እንግዲህ አላቅም፣ እንግዲህ ሁለት ሰዎች አለመግባባት ለአንደኛው ጠቀሜታም ሊኖረው ይችላል፣ ጉዳትም ሊኖረው ይችላል እና ሚስቶቹ ላይስማሙ ይችላሉ የሚል ችግር ሊኖር ይችላል። ሁለተኛ ደግሞ psychological and social problem። እንግዲህ ሁለት ሚስት ቢያገባ አንድ ሰው አስቡት፣ በጭቅጭቅ ከሁለቱም ጋር ሲጨቃጨቅ ሊያብድ ይችላል። ስለዚህም psychological እና ማህበረሰቡ social problem ሊያጋጥመው ይችላል ማለት ነው። እነዚህ ነገሮች ከግምት ውስጥ አስገቡ። Advantage እና disadvantage ኣቸውን ለሚሞክሩ ብዙ ጊዜ ፈተና ላይ list አድርጉ ተብላችሁ ልትጠየቁ ትችላላችሁ ማለት ነው። እንግዲህ economical consideration of marriage፣ እንግዲህ ስናገባ economical consideration ማድረግ አለብን። ኢኮኖሚያችንን ያማከለ ጋብቻ ማድረግ መቻል አለብን። ምክንያቱም እንግዲህ አንድ ሰው ሲጋባ ግዴታ እንደ ውሃ አናኖራትም አይደለ? የሆነችን ሴት ስላገባን በፍቅር ብቻ እንኖራለን ብሎ ማግባት የሚባል ነገር የለም ማለት ነው። እንግዲህ ፍቅር ሊኖር ይችላል፣ በፍቅር ልትጋቡ ትችላላችሁ። ፍቅር ካለ ዘጠኝ ቂጣ ለባልና ለሚስት ይበቃል ምናምን የሚባል ነገር አለ። ነገር ግን ይሄ ነገር አሁን ባለንበት በዚህ የኑሮ ውድነት ዘመን በፍጹም የማይሰራ ነገር ነው ተማሪዎች። እና አሁን ላይ focus ማድረጋችሁን እኔ የምመክራችሁ ነገር ምንድነው? ትምህርታችሁ እንድትማሩ ነው። ምክንያቱም ወደፊት ላይ economical consideration of marriage ስለሚያጋጥማችሁ ነው። እስቲ ስለዚህ ነገር እንንገራችሁ። ምንድነው economical consideration of marriage? እንግዲህ marriage has contract ይላል። Marriage contract ነው፣ ስምምነት ነው። Which is transfer of certain right between the parties involved ነው ማለት በሁለት ፓርቲዎች መካከል፣ በሁለት ማህበረሰቦች ወይም ግለሰቦች መካከል ያለ ስምምነት ነው። እንግዲህ አንድን ሴት ስናገባ እኮ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። Even አንድ ወንድ አንድን ሴትን ሲጀነጅን እንደዚህ አደርግልሻለሁ፣ እንደዚህ ይሆናል፣ እንደዚህ ይሆናል ብለን አለ። ከዛ አኳያ ኮንትራት ነው፣ በቃ የምንገባው ውል ነው ማለት ነው። እንግዲህ በዚህ ጊዜ right to sexual access ነው ማለት አንድ ሰው አንዲት ሴት ሲያገባ የ sexual access ይሰጠዋል። Unlimited እንደዛ የሚባል ነገር አለ። Sexual access ያገኛል፣ በነጻነት ከገባት ሴት ጋር sex ማድረግ ይችላል ማለት ነው በትዳር ውስጥ እስካለ ድረስ። ሁለተኛው ደግሞ legal rights of children ነው። ለልጆቹ legal መብት ይሰጠዋል፣ ህጋዊ መብት ይሰጠዋል። በጋብቻ የሚወለዱ ልጆች እንዳለ እሱም 50% ድርሻ አለው ማለት ነው። ሶስተኛ right of possess of each other economic goods and service ነው። እና በኢኮኖሚውም support ይደራረጋሉ፣ በብዙ ነገሮች support ይደራረጋሉ። እና ከዚህ አኳያ ምን አለ? Bride price የሚባል አለ፣ bride service እና dowry የሚባሉ አሉ። ምን ምንድን ናቸው የሚሉትን እንስማ። Bride price የምንለው በሌላ ስሙ ይሄ bride wealth የምንለው ማለት ነው። እንግዲህ ምን ይለናል? The compensation ነው። The compensation ነው፣ የሆነ የምናቀርበው compensation ሲሆን ለምናገኘው ጥቅም የምንሰጠው ነገር ነው ማለት ነው። ማለት እንዴት ነው ይሄ ነገር compensation ነው ስንል compensation given upon marriage by the family of the groom to the family of the bride ነው። እንግዲህ የሙሽራው ቤተሰብ ለሙሽራይቱ ቤተሰብ የሚሰጠው ካሳ compensation ሲሰጥ ነው። ይሄ እንደምታውቁ በብዙሃን የአፍሪካን ዘንድ የተለመደ ነው። ለምንድነው ካሳ የሚሰጠው ከተባለ አንድ ሰው የአንድን ሰው ልጅ ሲወስድ ያ ሰውዬ ቤቱ የምታገለግለው ልጁ ሊሆን ይችላል፣ ምግብ የምታበስልለትን፣ እጅ የምታስታጥበውን ብዙ ነገር ይጎሉበታል የአባት ቤተሰቦች፣ እና ለዛ የሚሰጥ compensation bride price ወይም bride wealth እንለዋለን ማለት ነው። እንግዲህ ከዚህ ይሄኛው ደግሞ bride price has been seen as፣ ይሄ bride price የሙሽራ ቤተሰብ ለሙሽራዊቱ የሚሰጠው ካሳ እንደምን ይቆጠራል ካልን security of insurance of good treatment of the wife ነው። ወደፊት ሚስቱን በደንብ እንደሚንከባከባት እንደሚጠብቃት የሚያሳይ ነው። ሁለተኛ ደግሞ stabilize marriage by reducing the possibility of divorce ነው። ሁለተኛው ደግሞ አስቡት፣ 1 ሚሊዮን ብር ሰጥታችሁ ለቤተሰብ ማለት ነው እንደ ካሳ እንደ bride price ወይም bride wealth ሰጥታችሁ ምንም ችግር ቢፈጠር በቀላሉ አትፈታቱም። ምክንያቱም የከፈላችሁት ብር በጣም ብዙ ብር ስለሆነ። በገጠሩ ማህበረሰብ ዘንድ ደግሞ በሬ ምናምን ሰጥተው ይጋቡና ግዴታ ለዛ በሬ ሲሉ ራሱ አብረው የሚኖሩ እንዳሉም አውቃለሁ። ይሄንንም እስቲ ጠየቅ ጠየቅ አድርጉ ማለት ነው። ሁለተኛው ደግሞ compensation to the bride's lineage for the loss of her economic potential and her child bearing of capacity ነው ማለት። ይሄም እንዳልኳችሁ ልጁን ነው የሚያጣው። አንድ ሰው ልጁን ለሌላ ሰው አሳልፎ ሲሰጥ፣ ሌላ ሰው ሲያገባትና ሲወስዳት ብዙ ነገሮች ስለሚጎሉበት ለዛም እንደ compensation የሚሰጠው ካሳ the compensation given to upon marriage family ምን ይባላል? Bride price እንለዋለን ማለት ነው። Bride service የምንለው ደግሞ labor ነው፣ የአገልግሎት service ሲሆን ይሄኛው ደግሞ provide for the parents of the bride wife by the bridegroom to husband ነው ማለት። ይሄ ደግሞ bride service ማለት አንድ ለሚስት ቤተሰቦች የሚሰጥ ሲሆን ይሄም ማለት እንዴት ነው ለሚስት ቤተሰቦች የሚሰጠው ስንል አንድን ሴት ስታገባ ለቤተሰቦቿ ምንድነው እንደ አሽከር ትሆንና ለተወሰነ ጊዜ ታገለግላለች። ይሄም ደግሞ አላማው ምንድነው? በመጽሐፍ ቅዱስ ዘፍጥረት ላይ አንብባችሁ ከሆነ ያዕቆብ ማለት ነው የመጽሐፍ ቅዱስ ላይ መጽሐፍ እንትን ክርስቲያኖች ወይም ፕሮቴስታንቶች ካላችሁ መጽሐፍ ቅዱስ ማየት ትችላላችሁ። በመጽሐፍ ቅዱስ ላይ ዘፍጥረት ላይ አንብባችሁ ከሆነ ያዕቆብ የላባ ልጅ ራሄልን ለማግባት ማለት ነው ሲል የላባ ቤተሰብ ውስጥ ለ14 ዓመታት ያክል አገልግሎት ሰጥቶ ነበር። ስለዚህ bride service ማለት ሙሽራው ሙሽራይቱን ለማግባት ቤተሰቧን ሲያግዝ bride service እንለዋለን ማለት ነው። ከዛ ደግሞ dowry የምንለው አለ። Dowry ምንድነው ብለን ስንጠይቅ ምንድነው? Dowry ማለት እንግዲህ ይሄም በማህበረሰባችን ዘንድ አልፎ አልፎ የተለመደ ነገር ነው። አሁንም አለ። ምን ይለናል እዚህ መጽሐፋችን ላይ? Dowry symbol transfer of good or money in the opposition of direction from the bride family to the groom family ነው። ይሄ ደግሞ ወንዶች ሙሽሮች ይመቻቸዋል። ምክንያቱም በተቃራኒ እና ከሙሽራ ቤተሰብ ለሙሽራው ለወንዱ ማለት ከሴቷ ለወንዱ ቤተሰብ ስጦታ ሲሰጥ ሲሆን ለነገሩ ሙሽሮቹ ምንም ጥቅም አይኖረውም። ምክንያቱም በቤተሰቦቻቸው መካከል የሚደረግ ስለሆነ ማለት ነው። ቤተሰብ ለቤተሰብ የሚሰጣጠው ነው። ይሄ most of the time ህንድ ላይ ነው ያለው ማለት ነው። አንድ ሴት ህንድ ላይ በጣም ብዙ ሴት ስላለ ወንድ ትንሽ ስለሆነ ያለው ግዴታ ሴቶች ሲያገቡ ለወንዶች ብር ይከፈላቸዋል፣ ለወንድ ቤተሰቦች ብር ይከፍላል። ህንድ ላይ ወንድ ልጅ ተወለደ ማለት ወደፊት የገቢ ምንጭ ይሆናል። በቃ ሲያገባ ብዙ ብር ያገኛል ተብሎ ይታሰባል ማለት ነው። ይሄ ነው። እነዚህ ነገሮች በደንብ ያዙ። Marriage ላይ bride price ምንድነው? Bride service ምንድነው? Dowry ምንድነው? የሚሉትን ያዙ። Post marital ከዛ ደግሞ ቀጣይ post marital residence የሚለውን ነገር አይተን ወደ መጨረሻው እንደርሳለን ማለት ነው። Post marital residence ምንድነው የሚለውን ስናይ አንደኛ ይሄኛው patrilocal residence የምንላቸው ነገሮች አሉ ማለት። ይሄ post marital residence የምንለው where newly married የሆኑ couple ኦች lives after the marriage ritual is governed by cultural rules which are referred as post marital residence rule ይባላል። ይሄ ምንድነው? Post marital residence የምንለው rule ህጉ አንድ ወንድና ሴት ከተጋቡ ወዲያ የት ነው የሚኖሩት የሚሉትን ነገር የሚወስን ነገር ነው ማለት ነው። ወዴት ነው የሚኖሩት፣ የት ነው የሚኖሩት የሚሉትን ነገር የምንወስንበት post marital ነው። እኔና ሚስቴ ከተጋባን በኋላ የት እንኑር፣ የእሷ ቤተሰቦች ጋር ወይስ የኔ ቤተሰብ ጋር ወይስ ሌላ ቦታ? እነዚህን የያዟቸው ጥያቄዎች አይቀሩም፣ ፈተና ላይ ይመጣሉ። በደንብ ተከታተሉኝ እዚች ጋር ማለት ነው። በደንብ ትኩረት እንድትሰጡኝ እፈልጋለሁ። እንግዲህ post marital residence ላይ ማወቅ ያለባችሁ ከመጀመሪያው ስንነሳ አንደኛ patrilocal residence የምንለው married couples lives with near to relatives of the husband fathers ነው። ሁለት የተጋቡ እጮኛሞች ከባልየው አባት ቤተሰብ ጋር ሲኖሩ patrilocal residence ይባላል። Matrilocal residence ደግሞ married couple lives with near to the relatives of the wife ነው። እንግዲህ wife ሲባል ሴት ነች አይደል? ሴት ደግሞ እናት ነች አይደለ? ስለዚህ matrilocal residence ከተባለ wife's family እንደሆነ፣ patrilocal ከሆነ ደግሞ እዚህ ጋር P protective ነው አይደለ? P አሁን protective ማለት ተቆጣጣሪ ነው አይደል? Father አባት ተቆጣጣሪ ነው አይደለ? በደንብ እንድትይዙት ነው። ስለዚህ ምንድነው አባት ጋር ሲኖር patrilocal residence ይባላል። እናት ጋር ሲሆን ደግሞ የሚስት ቤተሰብ ጋር ሲሆን ደግሞ matrilocal residence ይባላል። Avunculocal residence ደግሞ የምንለው married couple ሁለት የተጋቡ ባልና ሚስቶች የት ሲኖሩ ነው? With no near to relatives the wife ጋር፣ sorry ይቅርታ፣ couple with near to the husband's mother's brothers ነው። ይሄ ደግሞ mother's brothers የእናትየዋ ወንድም አካባቢ ጋር ሲኖሩ avunculocal residence ይባላል። ይሄም ወደ አጎትየው ጋር ባልየው አጎት ጋር ሲኖር ማለት ነው። በእናቱ በኩል ጋር ሲኖር ይሄ avunculocal residence ይባላል ማለት ነው። Uncle የሚባለው ነገር ጋር በደንብ አያይዛችሁ ያዙት ማለት ነው። በደንብ ተረዱት። እዚህ ጋር ፈተና ላይ አይቀሩም በእርግጠኝነት። Ambilocal or bilocal residence የምንለው ደግሞ ሁለት የተጋቡ married couple ኦች ሁለት አይነት ምርጫ ሲኖራቸው፣ አንደኛ relative of wife ጋር ሚስቱ ጋር፣ ሁለተኛው ደግሞ husband ጋር መኖር ምርጫ ሲኖራቸው ambilocal or bilocal እንለዋለን ማለት ነው። Neolocal residence የምንለው ደግሞ ምንድነው? Married ኦቹ ሁለት የተጋቡ ባልና ሚስቶች independent place of residence away from relative to either spouse ነው። ይሄኛው ደግሞ neolocal የምንለው ሁለት የተጋቡ ባልና ሚስቶች በራሳችን እዚህ ቦታ እንኖራለን ብለው ሲወስኑ neolocal እንለዋለን። ይሄኛው ደግሞ በአብዛኛው የሰለጠኑ ሀገራት ተመራጭ ነው ማለት ነው። Okay፣ አሁን ወደ ቀጣዩ ስናልፍ ደግሞ ምን እናገኛለን? Family የሚባል ነገር፣ ቤተሰብ የሚባል ነገር እናያለን። እንግዲህ እስካሁን ስለ ጋብቻ አይተናል። Family ላይ ደግሞ family ምንድነው ስንል intimate kin based group that consist of at least parent, child and nucleus የምንለው ነገር ነው። እንግዲህ ቤተሰብ የምንለው ነገር ምንድነው የሚለውን ነገር ስናይ አንድ ቤተሰብ ማለት at least ማለት ነው እናትና አባትን የያዘ ግን እንትን የሆነ እናትና አባት ያሉበት ነገር intimate የሆነ based group ወይም ቡድን እናት አባት ካሉ ያ ቤተሰብ እንለዋለን ማለት ነው። እና ልጆች ካሉ ማለት ነው። እንግዲህ it's minimal social unit ነው። እንግዲህ አንድ ማህበረሰብ ውስጥ መሟላት ያለባቸው unit ኦች ይሄ ቤተሰብ እንለዋለን። ቤተሰብ ፈረሰ፣ እናትና አባት ሲጋቡ ሲፋቱ እኮ ቤተሰብ ፈረሰ ምናምን ይባላል ሲፋቱ። ያ ነው እንግዲህ minimal social unit ሲባል። Family minimal የሆነ በማህበረሰብ ውስጥ መሟላት ያለበት አንድነት ሲሆን cooperated economically and assumes responsibility of rearing children ነው። ማለት ለሚወልዷቸው ልጆችም ሊሆኑ ይችላሉ፣ ለራሳቸውም economical የሆነ support፣ cooperation፣ አንድነት የሚያደርጉበት፣ አባት ብቻ ሳይሆን እናት ብቻ ሳይሆን ሁለቱም እንትን ቤተሰቦቻቸውን support የሚያደርጉበት በኢኮኖሚ ያ ቤተሰብ እንለዋለን። It is the most important primary group in society ነው። በማህበረሰብ ውስጥ በጣም important ወይም ወሳኝ የሆነ group ቤተሰብ ነው። መጀመሪያ ቤተሰብ፣ ከዛ ማህበረሰብ፣ ከዛ ሀገር እያለ ነው የሚቀጥለው ማለት ነው። ቤተሰብ ዩኒየን ነው፣ አንድነት ነው። ቤተሰብ ፈረሰ ማለት ልጆች ይበተናሉ። ልጆች ከተበተኑ አይማሩም ምናምን፣ ከዛ ያልተማረ ማህበረሰብ ሀገር ይጎዳል፣ ማህበረሰብ ይጎዳል። ስለዚህ ቤተሰብ ለሁሉም ነገር ወሳኝ እንደሆነ እንድትረዱ እፈልጋለሁ ተማሪዎች። ሌላው ደግሞ እዚህ ጋር ማወቅ ያለባችሁ ነገር ምንድነው? Family it is most permanent and pervasive of all social institution ነው። ከሁሉም social institution መካከል ዘላቂነት ያለው ነገር ቢኖር ቤተሰብ ነው ማለት ነው። እንግዲህ permanent መሆኑን እንድትረዱ እፈልጋለሁ። ብዙ ጊዜ ገና ለገና permanent temporary ነው እንዳትሉ፣ ትዳር ስለሚፈርስ ምናምን temporary ነው ማለት የለባችሁም። Permanent የሆነ ነገር ነው። ይሄንን መረዳት አለባችሁ። እንግዲህ ግን እዚህ ጋር ማወቅ ያለብን ነገር types of family ምን አይነት ናቸው? ስንት አይነት types of family አለ የሚሉ ነገሮችን ጥያቄ ይነሳባችኋል ማለት ነው። እና ሁለት አይነት family ዎች አሉ። አንደኛው nuclear family ነው። Considering husbands, wife and their children ነው። Nuclear family ማለት ባል አለ፣ ሚስት አለ እና ልጆች አሉ። ባል፣ ሚስት፣ ልጆች ከሆኑ nuclear family most common in modern society ነው። በሰለጠኑት አለማት መካከል ይሄ modern የሆነው society ማህበረሰብ ውስጥ ብዙ ጊዜ የሚተገበረው አባት፣ እናት፣ ልጅ ከሆኑ ኒኩለር ነው። Extended family የምንለው family small scale ነው። Traditional society ነው። It mainly consist የሚያደርጋቸው ባል አለ፣ ሚስት አለ፣ wife አሉ፣ ሚስቶች አሉ፣ ወይም his wives ሊሆን ይችላል፣ ሚስቶቹ ሊኖሩ ይችላሉ፣ ልጆች ሊኖሩ ይችላሉ። የልጅ ልጆች ምናምን አንድ ጋር አያት ሆነው ምናምን አያቶች ምናምን የልጅ ልጆች ካሉ ያ extended family ይባላል።
Consist of two or more family that are linked by blood ነው። እንግዲህ ሁለት የተለያዩ ቤተሰቦችን በደም የሚተሳሰሩትን የሚይዝ ከሆነ extended family ይባላል። እንግዲህ types of family structure nuclear family እና extended family በደንብ እንድትረዷቸው እፈልጋለሁ ማለት ነው። በደንብ ፈተና ላይ ስለሚመጡ በደንብ ያዟቸው። እሺ፣ ወደ ቀጣይ ስናልፍ ደግሞ function of marriage and family ነው። ማግባት ምን አይነት ጥቅሞች አሉት? ይሄም ደረቅ ጥያቄ ላይ ብዙ ጊዜ ይመጣል። አንደኛ biological function፣ economical function፣ social function፣ educational and socialization function የሚባል አለ። Biological function ምንድነው ስንል regulate sexual relationship and reproductive function ነው። አንደኛ የውልደት መጠናችንን regulate ያደርጋል። ከአንድ ዘር መውለድ ዘራችን የሆነ ቀጥ ያለ መስመር እንዲኖረው ያደርጋል። Economical function ደግሞ በኢኮኖሚው cooperation አንድነት በመፍጠር between በወንድና በሴቶች መካከል survival ዘላቂነትን ያመጣል ማለት ነው። ማህበረሰባዊ function ነው ስንል ደግሞ creation and perpetuation of sociality ነው። በማህበረሰብ ውስጥ ደግሞ የሆነ ጠንካራ የሆነ ማህበረሰብን ይፈጥራል። Educational ደግሞ socialization function ስናይ ደግሞ personality ን፣ emotion ን፣ social intellectual development of children ን ያመጣልናል። ምን ማለት ነው? አንድ ሰው የሚያገባቸውን ልጆች ማለት ነው ከአንድ ቤተሰብ ከሆነ የሚወለዱት የአባታቸው እንደፈለገ አድርጎ ይቀርጻቸዋል ማለት ነው። የሆነ ጥሩ ማህበር አባት ካገኙ፣ ጥሩ እናት ካገኙ ጥሩ ተምረው ይቀጥላሉ ማለት ነው። ያንን ነገር ነው educational function። ባጭሩ function of marriage ን biological፣ economical፣ social እና educational function ብላችሁ ባጭሩ ለመያዝ ሞክሩ ተማሪዎች። ሌላው kinship ወይም ዝምድና የምንላቸው ነገር አይተን እንጨርሳለን። እንግዲህ kinship ማለት ኔትወርክ ነው በሁለት ቤተሰቦች መካከል which people are related to one to another through blood ነው። በ blood በደም የሚዛመዱት ዝምድና በ blood ሊሆን ይችላል፣ በጋብቻ ሊሆን ይችላል and other ties በተለያዩ መንገዶች የሚዛመዱ ዝምድና kinship ወይም ዝምድና እንለዋለን። እንግዲህ it's kind of social relationship that ties people፣ ይሄ ደግሞ ሰዎችን አንድ አድርጎ የሚይዝ የሚያስተሳስር ከረባት የሆነ kinship እንለዋለን። In any sociality በማንኛውም ማህበረሰብ ውስጥ every individual ሁሉም እያንዳንዱ ሰው belong to different nuclear family ከሁለት የተለያዩ nuclear family ዎች ይከፈላል። አንደኛ the family in which was born are reared family of orientation ይባላል። ይሄም የሚወለድባቸው ቤተሰቦች family orientation ተብለው ሲጠሩ፣ the family which establish relationship through marriage ደግሞ በ marriage ወይም በጋብቻ የሚመሰረተው family of procreation እንለዋለን ማለት ነው። እነዚህም ፈተና ላይ ይመጣሉ። ሁለቱም በደንብ ያዙ። Family ቤተሰቦች የወለዱ ቤተሰቦች family orientation ሲባሉ፣ የምታገባቸውና በዝምድና የምታገኛቸው ደግሞ ቤተሰቦች family of procreation ተብለው ዝምድናቸው family procreation ይባላል። ይሄኛው ደግሞ family orientation ይባላል ማለት ነው። በደንብ ልዩነታቸውን በደንብ እነዚህ ሁለቱን ያዙ ማለት ነው። ቀጣይ ላይ ደግሞ kinship can be created through three ways፣ ዝምድና በሶስት መንገዶች ይፈጠራል። አንደኛ through blood በደም ሊሆን ይችላል። ሁለተኛ ደግሞ marriage ሊሆን ይችላል፣ በጋብቻ ሊሆን ይችላል። People affinity ማለት through blood ከሆነ በደንብ ያዙ። እዚህ ጋርም ፈተና ላይ ይመጣሉ። Consanguinity ይባላል። Through marriage ከሆነ በጋብቻ ከሆነ ደግሞ principle of affinity ይባላል። በ affinity ይባላል። እኔ through adoption ከሆነ ደግሞ ወይም በማደጎ የተወሰደ ከሆነ fictitious kinship ይባላል ማለት ነው። በደንብ ያዙ። በ blood ከሆነ consanguinity ነው ማለት በደንብ እንድትረዷቸው ስለምፈልግ ነው። Marriage ከሆነ affinity ነው፣ ፍቅር ይሆናል። ሌላ adoption ከሆነ ደግሞ fictitious። እንዴት አድርጋችሁ ትይዛላችሁ? በቃ የሆነ አንድ ሰው አንድን ሰው ካሳደገ ተረት ነው የሚመስለው፣ fiction ነው እንደዛ fictitious ምናምን ብላችሁ ሶስቱም በደንብ ያዙ። ፈተና ላይ ይመጣሉ። Descent የመጨረሻ descent ምንድን ነው የሚለው ነገር ስናይ refers የሚያደርገው social recognition of biological relationship that exist between two individual ነው። እንግዲህ በሁለት ሰዎች መካከል biological relationship ሲኖር descent እንለዋለን፣ የዘር ሀረግ ማለት ነው። The rule of descent ምን ይለናል? Set of principle which individual trace his descent ነው። The set of principle which individual ሁሉም ሰው የራሱ ዘር አለው፣ የዘሩ ሀረግ አለው፣ መነሻችን አለ። ያ ዘር ደግሞ ምንድን ነው? አንደኛ patriarchal descent የምንለው አለ፣ matriarchal descent እና consanguinity descent አለ። Patriarchal descent የምንለው ይሄ descent ኡ የሚነሳው በ male ነው። ቅድም ይሄ patriarchal residence የምንለው አባት ቤተሰብ ጋር መኖር ምናምን ብለን የለ። ስለዚህ ይሄኛው ደግሞ በ solely through male line ላይ የሚፈጠረው descent patrilineal descent ይባላል። Succession inhabitation of process through the male line ከሆነ patriarchal descent ይባላል። Matriarchal descent ደግሞ descent traced solely through the female line ከሆነ ደግሞ matriarchal descent፣ only female ኦች ሴቶች ብቻ ናቸው acquire succession inheritance ማለት በሴት በኩል የሚመጣ ዝምድና matriarchal descent ይባላል። Conjoint descent ደግሞ የምንለው individual እያንዳንዱ ሰው free to show their genealogical links either through men or women ነው። ማለት ዘር ቁጥር ስትባል በአባት ወይ በእናት ከቆጠርክ ይሄ ደግሞ conjoint descent ይባላል። No fixed rule to trace succession and inheritance ነው። ይሄ ደግሞ ምንም አይነት succession የለውም። በቃ መንገድ የምትቆጥሩት ነው። እና በአጭሩ descent ላይ patrilocal descent በ male እንደሆነ፣ matrilocal descent ደግሞ female እንደሆነ፣ conjoint descent ደግሞ ከሆነ በፈለጋችሁት እንደሆነ በ male or female ብላችሁ መምረጥ እንደምትችሉ መረዳት መቻል አለባችሁ። እንግዲህ በዛሬው ትምህርት ላይ ያቀረብኩላችሁ ይህን ይመስላል። I think በጣም ቀላልና ግን ብዙ ጊዜ ፈተና ላይ የሚመጣባቸው ነገሮች ስለሆኑ በደንብ እንድትይዟቸው እፈልጋለሁ። Rule of marriage ምንድን ናቸው? Incest taboo ምንድን ነው? በዚህ chapter ላይ እንድትይዙ የምፈልገው ነገር marriage ላይ incest taboo ምንድን ነው የሚለውን ነገር፣ marriage ጠቀሜታው ምንድን ነው? ሌላው ደግሞ types of mate selection ላይ exogamy ምንድን ነው? Endogamy ምንድን ነው? Preferential cousin marriage ምንድን ነው የሚሉትን ነገሮች እንድትይዙ እፈልጋለሁ። ሶስቱን ነገሮች preferential cousin ላይ ደግሞ cross cousin ምንድን ነው? Parallel cousin ምንድን ነው የሚሉትን ነገሮች፣ እነዚህ ነገር ካልገባችሁ የምሬ ነው ፈተና እንዳትገቡ ማለት ነው። Levirate እና sororate marriage የሚባሉት ምንድን ነው? Levirate እቺ ሚስቱ widow ነች፣ ባሏ የሞተባት ሴት እንደሆነች፣ sororate ደግሞ ሚስት የሞተችበት ወንድ እንደሆነ እሱን ነገር እንድትይዙ እፈልጋለሁ። Types of marriage ላይ monogamy እና polygamy ምን እንደሆኑ፣ በ polygamy ላይ ደግሞ polygyny እና polyandry ምን እንደሆኑ እንድትረዱ፣ polygyny ላይ ደግሞ sororal polygyny እና non sororal polygyny ምን እንደሆኑ እንድትረዱ፣ advantage እና disadvantage of poly marriage እንድታዩ እፈልጋለሁ። ከኢኮኖሚ አንጻር marriage ምን ጥቅም አለው? ኢኮኖሚ ላይ ደግሞ bride service ምንድነው? Bride service ምንድነው? Bride price ምንድነው? Dowry ምንድነው? የሚሉትን post marital residence ላይም patrilocal residence በ husband father በኩል እንደሆነ፣ matrilocal residence ደግሞ በ wife እንደሆነ፣ avunculocal ምንድነው? Ambilocal ምንድነው? Neolocal ምንድነው? የሚሉትን ነገር post marital residence ላይ በደንብ ተረዱ። Family ላይ ደግሞ types of family፣ nuclear family ምንድነው? Extended family ምንድነው? የሚለውን function of marriage እንድትረዱ እፈልጋለሁ። Kinship ን በደንብ ያዟቸው። Types of kinship በደንብ ጠለቅ ብላችሁ ተረዷቸው። Descent ም ላይ እንዲሁ partial descent፣ marital descent፣ conjoint descent ምንድን ናቸው የሚሉትን ነገሮች በደንብ በቻላችሁት አቅም ለመረዳት ሞክሩ። ትንሽ እናንተ አንብቡ፣ የቀረውን ለፈጣሪ ተውት። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ነገር ግን chapter ከዚህ ለጥቆ ያለውን marginalized minority and vulnerable groups የሚባለው ነገር በጣም ቀላል ነው። ሁለት ቪዲዮ ከዚህ በፊት ሰርቼ አስቀምጬላችኋለሁ። በ playlist ሳደርገው ከዚህ ለጥቆ አስቀምጥላችኋለሁ። ከ playlist ውጭ ከሆነ የምታገኙት description ላይ link አለ፣ comment ላይ አስቀምጥላችኋለሁ። ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካለ፣ assignment ከተሰጣችሁም comment ላይ አስቀምጡ። በቻልኩት አቅም የእያንዳንዳችሁን መመለስ በጣም ቢከብድም እንደምመልስላችሁ promise እገባላችኋለሁ። ቀጣይ ቪዲዮ ላይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። ቪዲዮ like እያደረጋችሁት እንለያያለን ማለት ነው። መልካም ጊዜ።